ገና ጮቄን መቻየሽው የውሃ ቃኑን ለአገር ቀርቶ ለዓለም የሚተርፈውን።
ቫይረስ ገባ፣ ኮሮና ቫይረስ ገባ፣ ታጠቡ፣ እጃችሁን ታጠቡ፣ ታጠቡ።
ኮሮና በሀገራችን መግባቱ ተከትሎ የጤና ጥበቃ ሚኒስቴር ባስተላለፈው መልእክት መሰረት እንደ ወረዳችንም የመጀመሪያ ያደረግነው ነገር ያው የወረዳ አመራሩ በዚህ ጉዳይ እውቅና እንዲኖረውና የወረዳዊ የሆነ leaflet ወይም ደግሞ አጭር የኮሮና ቫይረስ መግለጫ አዘጋጅተን ጠቅላላ አመራሩን ሰብስበን እውቅና ፈጥረናል። የጠቅላላ አመራሩን እውቅና ከፈጠርን በኋላ ደግሞ በየቀበሌዎቹ እውቅና እንዲፈጥሩ አመራሮቹ በዛው ልክ እንዲሄዱ ነው እንትን ያደረግነው። ከዛ ውጭ በተለያዩ የስብሰባ ቦታዎች ላይ ለምሳሌ የሚኒሻ ስልጠና አለ። አሁንም ደግሞ የብልጽግና ፓርቲ ስብሰባዎች አሉ። በእነዛ ስብሰባዎች ላይ እውቅና ፈጥረናል። ስለ መከላከያው፣ ስለ መተላለፊያው መንገድ፣ ስለ ምልክቶቹ ሁሉ ነግረናቸዋል። ምን ማድረግ እንዳለባቸው ስለ መከላከያው መንገድ በደንብ አስረድተናል ማለት ነው።
ኮሮና ቫይረስ ዛሬ እኔ የተነገርኩት በቃ እጃቸውን በሳሙና መታጠብ፣ ተፈሳሽነት እና በትንፋሽ የሚተላለፍ በሽታ ነው። እጃችሁን በሳሙና መታጠብ፣ እንደገና ተትንፋሽ ነገር መራቅ፣ ተጠንቅቃችሁ ኑሩ ተብለን ነው ትምህርት የተሰጠን። እንግዲህ ያው ጥንቃቄ ማድረግ፣ የታመሙ ሰዎችን ትንሽ ራቅ ብዬ መቀመጥና ተትንፋሽ ዞር ብዬ መቀመጥ ነው የምፈልግ።
በሽታው ማንነቱ ሳይታወቅ የመጣና ተላላፊ በሽታ እንደሆነ፣ በተለያየ ያው ከግል ንጽህና ጉድለት የሚመጣ ለሰዎች ተሸጋጋሪ የሆነ በሽታ፣ እስካሁን ድረስ መከላከልም ማዳንም የማይቻልበት በሽታ እንደሆነ በተለያየ ሚዲያ እኔ በራሴ ያው ሰምቻለሁም አይቻለሁም። ያው ከሰዎች ጋራ እንደ ድሮ ሳይሆን ያለው relation ትንሽ ራስን ገለል አድርጎ የግል ንጽህናን በመጠበቅ፣ እጅን በመታጠብ፣ ከሰዎች ትንፋሽ ላለመገናኘት ተራርቆ አብዛኝ ከሰው ጋር ካለመኖር ያው መዋል ማደር ያለ ነገር ነው ያለኝ።
ኮሮና ቫይረስ ያው በጥንቃቄ እንድናለን ነው የሚባል። እጃችን በሳሙና እንታጠባለን። ካላስፈላጊ ትፍፍጎች ማለት ነው፣ መጨናነቆች ብዙም እንዳይኖር። አሁን ትምህርት ቤቶችም ተዘግቷል። ልጆቻችንም ቤት ነው አብዛኛውን የሚውሉ እና እንደዚህ ይህን ነው፣ እስከዚህ ነው የማውቀው። ጥንቃቄ በእጃችንን በሳሙና እንታጠባለን። እንደዚህ ብዙ ሰልፍ ያለበት ቦታ ላይ ብዙም አንሄድም። አብዛኛው ስራችን ቤት ስለሆነ ብዙ የምንሄድበት የለም።
ኮሮና እንደሚታወቀው ከኛ ሀገራችንም ገብቷል። ህብረተሰቡም ሀገራችን ከገባ በኋላ ጥንቃቄ እንዲያደርግ ትምህርት በጤና ጣቢያ በጤና ባለሙያዎች እየተሰጠ ነው። ለጤና ኤክስቴንሽኖችም እውቅና ተፈጥሮ በያሉበት ትምህርት እንዲሰጡ የተደረገበት ሁኔታ አለ። በጤና ጣቢያም ያው ዝግጅት ተደርጎ ችግሩ እንኳ ቢከሰት ማረፊያ ክፍል ሁሉ ተዘጋጅቶ ትምህርት እየተሰጠ ጧት ጧት ለህብረተሰቡ ትምህርት እየተሰጠ ነው። ለሚመለከታቸው የህብረተሰብ ክፍል መልእክቱን በተገቢ ሁኔታ እያስተላለፍን ያለንበት ሁኔታ ነው ያለ ማለት ነው። ያው ህብረተሰቡ አሁን ባለው ሁኔታ የዚያን ያክል እውቅና ያለው አይመስልም። ትምህርት ስናስተምራቸው በተለይ በንክኪ ስለሚተላለፍ ከንክኪ ጋር ተያይዞ ሰላምታ እንዳያደርጉና ሰላም እንዳይበባሉ ትምህርት በምንሰጥበት ጊዜ ያው እንደ ባድ እንትን በማየት እሱ ጋር ያለመቀበል ሁኔታ አለ። ያው እኛ አስፈላጊውን ጥንቃቄ እንዲያደርጉ፣ በተለይ በፈሳሻማ ነገሮች ከአፍንጫ በሚወጣ በ droplet ስለሚተላለፍ ጥንቃቄ እንዲያደርጉ፣ በተለይ ወደ አዲስ አበባ የሚመጡ ሰዎች በመኪና እንቅስቃሴ ስለሚኖርና ቫይረሱን ወደዚህ ይዘውት ሊመጡ ስለሚችሉ ጥንቃቄ እንዲያደርጉ አስፈላጊውን ትምህርት እየሰጠን ያለንበት ሁኔታ ነው ያለ። ህብረተሰቡን በዚያ ልክ እንግዲህ በሚያውቀው ልክ ጥንቃቄ ያደርጋል ተብሎ ይታሰባል። አሁን
ኮሮና ቫይረስ በእርግጥ በብዙ ሚዲያዎች information እየተሰጠ ነው። እኛም እንደ ሙያ፣ እንደ ባለሙያ ይሄ ኮሮና ቫይረስ ኮቪድ-19 የተባለው ቫይረስ እንዳይተላለፍ መከላከያ ለመስራት ቅድመ መከላከያው ላይ ብዙ ስራ እየተሰራ ነው። እንደተባለው በሚዲያውም እንደኛ እንደ ባለሙያም ያው እንደምታዩት በአብዛኛው መተነፋፈስ ጋር የተያያዘ ስለሆነ ምልክቱ ምልክት አይደለም እንኳን የሚያስለው ወይም ይህ የኮሮና ቫይረስ ምልክት ሙቀት ምናምን ያለበትን እንዲሁ ማስክ በመልበስ፣ እጅ በመታጠብ፣ መከላከያዎቹ ላይ አስቀድሞ መስራት እኛ አርአያ መሆን እንዳለብን እያሳየን ነው። ያው እንደምታየው ንክኪነት ሲኖረን ጓንት እንጠቀማለን፣ ማስክ እንጠቀማለን።
ብዙ ነገር ተብለዋል። ህብረተሰቡ ያውቃል። ምልክቶችን ምናምንም post አድርገናል በየክፍሉ። የጤና ትምህርት ይሰጣል ጧት ጧት። አንደኛ issue እኒህ ወረርሽኞች ሲመጡ ትልቅ ስራ መሰራት አለበት። አንዱ የጤና ፖሊሲ prevention ነው፣ አስቀድሞ መጠንቀቅ የሚባለው ላይ ትልቅ ስራ መሰራት እንዳለበትና ብዙ ስራዎች እየተሰሩ ነው። እስካሁን ባለው ተጨባጭ ነገር የቫይረሱ የያዘው ሰው አይነት ምልክት መጧል የሚባል ደረጃ የለም፣ በዚህ በወረዳችን በጤና ጣቢያ ማለት ነው።
ኧረ ገና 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 ጮቄን መቻየሽው የውሃ ቃኑን ለአገር ቀርቶ ለዓለም የሚተርፈው።